ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በቅድሚያ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ዛሬ ያየኸው ቀብር እንግዲህ ከ10 ምናምን ዓመታት በላይ በጫካነት የቆየ ነው። በዚህ ቀብር ውስጥ ጫካ ከመሆኑ ባሻገር ምን የተከሰተ ነገር ነበረ? ጅቦች በውስጡ ተፈጥረዋል። የምትመለከታቸው ቀብሮች በጅቦች እየተቦረቦሩ ጅቦች የቀብሩን ጉድጓድ ወይም ለህዱን የመራቢያ ወይም ማደሪያ ያደርጉት ነበረ። አሁን ወጣቱ ተሰብስቦ ይህን እየሰራ ነው። እንዲሁ ይህን ስታይ ምን ተሰማ?
ሐቂቃ ያው እንግዲህ እስልምና ውስጥ የሰው ልጅ አላህ Subhanahu Wa Ta'ala ሰው ልጅን ሐየን ወመይተን በህይወትም እያለ ሞቶም እንዲከበር፣ የሞተ ሰው እንደ ህያው ሰው እንዲከበር ተደርጓል። ይሄ ደግሞ ዘላለማዊ ማረፊያ ወይም ደግሞ ዘላለማዊ መኖሪያ ቦታ ነው። ሊከበር ሰው ሊከበር ይገባዋል። እዚህ ቦታ ላይ ሐቂቃ ይሄን ቦታ የመጠበቅ ግዴታ እያንዳንዱ ሙስሊም አማና ነው። ነገ ጧት የኛ ቦታ ነው። የኛ አባቶች፣ የኛ ወንድሞች፣ የኛ እህቶች ናቸው ያረፉበት። የምንችለውን ነገር እየሰራን ይህንን ቦታ ከአደጋ ጠብቀን ማቆየት መቻል አለብን። ዘላለማዊ ማረፊያ፣ ዘላለማዊ መቆያ ቦታ ነው። ይሄ ተጠብቆ እንዲሄድ ስራ መስራት የእያንዳንዳችን ግዴታ ነውና ሐቂቃ እዚህ ተሳትፈው እየሰሩ ያሉት ወጣቶች ወንድሞች ሁሉ አላህ አጅራቸውን ያብዛቸው። ብዙ ጊዜ ኸይራቶች ሲባሉ ፊት ለፊት ያሉ፣ መስጊድ ላይ ያሉ ወይም ደግሞ በፊት የሚታዩ ነገሮች ላይ ብቻ ነው ትኩረት የምናደርገው። ነገር ግን እነዚህ በጣም ወሳኝና ሁላችንም ትኩረት ልናደርግባቸው የሚገባ ጉዳዮች እንደሆኑ ያየንበት ነው። አላህ ይቀበላቸው። የእኛም ግዴታ ነው። ሁላችንም ልንሰራ ይገባል። ሁሉም ሰው በዚህ ቦታ ላይ ተሳትፎ አማናው እንዲወጣ እንትን ማለት አለበት ብዬ ነው የማስተላልፈው። ኢንሻአላህ።
እንግዲህ እነዚህ ወጣቶች ይህንን ስራ ሰርተዋል። ከዚህ በኋላ መበተን ያለባቸው ወይስ እንደው ሌሎች እንደዚህ ተዛማጅ ስራዎች መቀጠል?
ወላሂ ይሄ ስራ በአንድ ነገር የሚቆም ነው ብዬ አላምንም። አንድ የመቃብር ቦታዎች እነዚህ ብቻ አይደሉም፣ በየቦታው ይኖራሉ። ሌሎችም ተመሳሳይና ተዛማጅነት ያላቸው ስራዎችን በጋራ አንድ ይሄ ብቻ አይደለም። እዚህ አዲስ አበባ ላይ ያለው ሙስሊም ወጣቱ አንድ ከፍተኛ ቁጥር ያለው ሰው መሳተፍ መቻል አለበት። ሁለተኛ ደረጃ ደግሞ በየቦታው ያሉትን ችግሮች የእኛን ችግሮች እኛው ካልፈታናቸው ማንም ሊፈታቸው ስለማይችል በየቦታው ያሉትን ነገሮች ራሳችን ማየትና መመልከት ነው። እንግዲህ ባለን የመሪ ጦት መሪዎቻችን ብዙ ነገር ሊያሰሩን ይገባል። ማሰራት ካልተቻለ ግን እኛው የእኛነታችንን ግዴታ መውጣት ስላለብን ራሳችን ኃላፊነታችን እየተወጣን መሄድ እያንዳንዳችን ግዴታ ነው ማለት ነው።
ክቡራን ተመልካቾቻችን፣ የፕሮግራም ተከታታዮቻችን፣ እንግዲህ ኡስታዝ ዛሬ ለመስራት ነው የመጣውና ወደ ስራው እየገባ ነው። አብረን እንቆያለን።